ማን ብሎ የወትሮ ስራቸው ላይ የነበሩ የባህር በር ጠባቂዎች አንዳች ነገር አስደንግጧቸዋል። የውቅያኖስ ውሃ ላይ የሚታየው እንግዳ ማዕበልና የውሃ በታች ምስል ማሳያው እንደሚያሳዩት ግዙፍና ላይን የሚከብድ ነገር ከውቅያኖሱ ስር እንዳለ ያመላክታሉ። ሁኔታ የረበሻቸው የካፕቴን ኤዚ ባርክሌ ቡድን አባላት ከባህር ተንሳፋፊው ሴንሰር ባገኙት መረጃ መሰረት ይህ እንግዳ ውዳቂ ነገር ካሉበት የባህር ዳርቻ ከ20 ማይል ርቀት በላይ ርቆ እንደሚገኝ ጠቁሟቸዋል። ኤዚና ባልደረቦቿ ከቦታው ከቅጽበት ደርሰዋል። ይሁንና ነገሩን ለማወቅ ዘወትር እንደሚያደርጉት ወደ ባህሩ መጥለቅ ነበረባቸው። መሪዋ ኢዚን ጨምሮ በርካቶቹ ከመጥለቃቸው ከደቂቃዎች በኋላ ከመርከብ ተንሸራቶ የወደቀ የሚመስል ኮንቴነር ይመለከታሉ። ሁኔታውን የተረዳችው ኢዚም ነገሩ በእሷና በአጋሮቿ አቅም ሊነሳ እንደማይችል በማመን ጠላቂ የሮቦት ማንሻዎች ግዑዙን ነገር እንዲያነሳ ትዕዛዝ ትሰጣለች። ቪዲዮውን ከመጀመራችሁ በፊት ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ like፣ share ና comment እያደረጋችሁ አብራችሁን ቆዩ። በህገወጥ የሰዎች ዝውውር ማዕበል ዘወትር የምትመታው ዓለም በብዙ ትንግርት በሚመስሉ ታሪኮች የተከበበች ናት ማለት ይቻላል። ዛሬም ቢሆን ከአንድ አስገራሚና የሁላችንም ትኩረት በሚሻ ልብ አንጠልጣይና ግርምትን በሚጭር ጀብዱ በተሞላበት ታሪክ አብረን እንቆያለን። እናም ኤዚ በትዕዛዟ መሰረት ኮንቲነሩን ወደ ራሳቸው መርከብ በድሮኗ መሪነት እንዲያስቀምጥ አቅጣጫ ሰጠችው። በትዕዛዟ መሰረት ባልደረቦቿ ድሮኑን ወደ ስረኛው የውሃ አካል ጠልቆ እንዲገባ ያደርጋሉ። ይሁንና ማናቸውም ለእንግዳውና ግራ ለሚያጋባው ቁስ ዝግጁ አልነበሩምና ድሮኗ ከመርከባቸው ወደ ስር እንደገባች ያወቀችው ኢዜ ቀጥሎ ነገሮች በእሷ ቁጥጥር እንደሚሆኑ ታረጋግጣለች። ይህን የነበር የዚህ ተልእኮ አስደሳቹ ክፍል የሚከተለው። በጊዜው የውሃ ማዕበል ነፃ መሆንና ጥርት ማለቱ ፍለጋውን ካላንዳች እንከን አልባ እንዲሆን አስተዋጽኦ አድርጓል። ምንም እንኳን ቀድሞ መርከባቸው በኮንቲነሩ በቅርብ ርቀት ቢገኝም ማለት ነው። መርከባቸው ኮንቲነሩን ለማንሳት ትክክለኛ ሰዓትና ቦታ ላይ ተገኝቷል። ለዚህም ሲባል እንደ እጀታ የሚጠቀሙበትን ክሬን መሰል ማንሻውን ወደ ኮንቴነሩ በመላክ ተልዕኳቸውን ለማፋጠን ይረባረቡ ይዘዋል። ይህን የነበር እንግዳ ነገር ያጋጠማቸው። ወትሮም ዕቃ በማንሳት የማትታማው ማንሻቸው ወደፊትና ወደኋላ መንዠዋዦ ትጀምራለች። በሁኔታ የተደናገጡት የሚመስሉት ሰራተኞች በማንሻቸው ያስተዋሉት ነገር ረብሿቸዋል። ምክንያቱም ከዚህ ቀደም ከዚች ኮንቴነር ሁለትና ሶስት እጥፍ የምታነሳ ማንሻቸው ዛሬ የመጨረሻ አቅሟን ብትጠቀምም ይህን ማድረግ አልቻለችም። ለምን እንደዚህ ሊሆን እንደቻለም ኤዚ ትጠይቃለች። ይቺ ኮንቲነር በውስጧ ምን ያክል ሸክም ብትይዝ ነው እያለችም ራሷን በራሷ ትጠይቃለች። እንዲህ ለሸክም አዳጋች የሆነችው ምን ያክል ውሃ በውስጧ ብትይዝ ነው እያለች ራሷንም ትጠይቃለች። ከብዙ ርብርብ በኋላ ኮንቲነሯ ወደነ ኢዜ መርከብ ታርፋለች እና ሙሉ ቡድኑ ኮንቲነሩ ውስጥ ያለውን እንግዳ ነገር ምን ሊሆን እንደሚችል ለማየት ጓጉቷል። በፍጥነትም በቡድኑ ፈርጣማ ሰራተኞች መሪነት የበሩን እጀታ መጎተት ጀምረዋል። ምክንያቱም ዋና መቆለፊያ ጋኑን መሰበሩን ተከትሎ ነበር። ካፍታ በኋላም የበሩን እጀታዎች ወደ ጎን በዝግታ መሳብ ይጀምራሉ። በእርግጥም በሩ ተከፈተ። ይህንን የተመለከተችው ኢዜ ካላንዳች ማቅማማት ወደ ኮንቲነሩ ትገባለች። ወዲያውኑ ያየችውን ነገር ማመን አቅቷት እጆቿን ወደ ውስጥ ትሰዳለች። የኮንቲነሯ ሙሉ ውስጠኛ አካል ልክ እንደ መርከበኛ ቤት ሙሉ በሙሉ በቤት ዕቃ የተሟላ ጥንቅቅ ያለች ነበረች። ኢዜም ጓደኞቿን እየተመለከተች ትጠይቃለች። ባለማመን ውስጥ የነበሩ ባልደረቦቿም ግራ በመጋባት ውስጥ ሆነው ይሄ ከየት ነው የመጣው? ማንስ ነበር የሚኖርበት? ሌላም ሌላም ጥያቄው ተፈጥሮባቸዋል። በሐሳብ መዋለል ውስጥ ነበሩ። ፈጠን ብለው ሙሉ ኮንቲነሩን መቃኘት ይጀምራሉ። ካዩት ሙሉ የቤት ዕቃ በላይ ግን ከኮንቲነሩ ጋር ጥብቅ ተደርጎ የትም እንዳይንቀሳቀስ መሰራታቸው፣ ከዚህም ብሶ አንድ የቤተሰብ ፎቶ ማግኘታቸው በእርግጥም ሰው ይኖርበት ነበር ወደሚለው ድምዳሜ እንዲደርሱ አስችሏቸዋል። ለዚህም እያንዳንዷን የቤቱን ኢንች ክፍል ቢመረምሩም አንዳች ወደ እውነቱ ሊመራቸው የሚችል ፍንጭ ማግኘት ፈተና ሆኖባቸዋል። የዚህ ተስፋ እየቆረጠች በነበረችበት ወቅት አንዳች የደስታ ጩኸት እሷና ቡድኖቿ ይሰማሉ። ዘወር ስትልም በእጁ ዚፕሎክ ቦርሳን የያዘ የቡድን አባሏን ትመለከታለች። ለዛ ደስታ የዳረገው ምንድነው ብለው ቢጠይቁም በዛ ቦርሳ ውስጥ የነበረው የድምፅ ቅጅ ነበር። ያም የአንድ ወንድ ድምፅ ሲሆን ይህም በእርግጥም ከፎቶ ውስጥ ካሉት አንዱ ሊሆን ይችላል ወደሚል አመክንዮ መርቷቸዋል። ሆኖም በጥልቁ ውቅያኖስ ውስጥ ያንን ቅጅ መስማት አዳጋች ስለሆነ ቶሎ ወደ ብርሃን ዳርቻ መውጣት ነበረባቸውና ተያይዘው ይወጣሉ። ከዚያም ወዲያውኑ ቅጁን ይከፍቱታል። ከጥቂት ዝምታ በኋላ ጉሮሮን በመጥረግ እንዲህ ማለት ይጀምራል። አህመድ ኦስማን ነኝ። ይህንን ኮንቴነር ሰው እንደሚያገኘውና በአፋጣኝ እገዛ እንደምናገኝ ተስፋ አደርጋለሁ። እኛ ያለነው በኦቨር የጭነት መርከብ ላይ ነው፣ ግን እስከ መቼ እንደሆነ አላውቅም። እባካችሁ እርዱን። ብሎ አቆመ። ኢዜም በመደናገጥ ሪከርደሩን ለማስተካከል መፍጨርጨር ትጀምራለች። ሲያቀታትም እንዲያግዟት ትጠይቃለች። ሆኖም በሰሙት ነገር ክፉኛ ያዘኑት ቡድኖቿ በዝምታ ተውጠው የዛ ሰውዬ ዕጣ ፋንታ በተሰበረ ልብ ያስቡ ነበር።
ሆኖም ኢዜና ባልደረቦቿ ብዙም የመረጃ ምንጮች ከኮንቴነሯ ጋር በተያያዘ ማጣራት ይጀምራሉ። ኢዜ በበኩሏ ሰዎቹ የነበሩበትን መርከብ ትክክለኛ አቅጣጫና መገኛ ማሰስ እንዳለባት ብሎም የሰውየውን ንግግር በጥንቃቄ መረዳት እንደሚያስፈልግ ትገነዘባለች። ይህንን የሰሙት አጋሮቿ በሐሳቧ ይስማማሉ። ኢዜም ለአንዱ የመርከብ ካፒቴን መርከቡ በቅርበት የነበረበትን መገኛ coordinate ታሳየዋለች። በጊዜውም መርከቡ ከነሱ መርከብ በ20 ኪሎ ሜትር ርቀት ላይ የነበረ ሲሆን ከዚህም በላይ እርዳታ ስለሚያሻቸው ለባህር ጠላቂ ፖሊሶች ሁኔታውን ማሳወቅ እንዳለባቸው ያሳምናሉ። በፍጥነትም ደውሎ ያስመጣሉ። እናም ኢዜ ያለውን ነገር ለፖሊስ ዘግዝካ ትነግረዋለች። ፖሊሱም እሷንና ቡድኗን በማመኑ ትንሽ ሰላሟ የተመለሰላት መስሏል። ፖሊሱም ሁኔታውን በጥንቃቄ በመውሰድ ክትትል ይጀምራል። በዚያ ቅጽበት የመርከቢቱ ካፕቴን ወደ መርከቧ ወለል ወጥቶ ጎርነን ባለ ድምፅ ለሰራተኞቹ ትዕዛዝ ይሰጣል። ከቀን ወደ ቀን ጋብ ይላል ሲባል በእጥፍ እየጨመረ የሚገኘው የሰዎች ዝውውር ከዕለት ተዕለት እየተባባሰ እንደሆነ ይህና የዚህ አይነት ታሪኮች ሁነኛ ማሳያዎች ናቸው። ሰሞኑን በወጣ መረጃ መሰረት ሀገራት ልክ እንደ ሉክዘምበርግ፣ ኢስቶኒያ፣ ኦስትሪያና የመሳሰሉ ባሉት የአውሮፓና ጠቅላላ ለስደተኞች ተጋላጭ ተብሎ በሚታሰቡ የዓለም ሀገራት ይበልጡኑ እየተንሰራፋ እንደሚገኝ ሲነገር ዋነኛው ምክንያት ተደርጎ የሚወሰደው ልክ እንደነ አህመድ ኦስማን የሥራ ዕድል ዋነኛ ሲሆን አላግባብ የጉልበት ብዝበዛ፣ ህገወጥ የህፃናት ዝውውርና በጠቅላላው ከወሲባዊ መብት አያያዝ ያፈነገጠ እንደሆነ ያመላክታሉ። እናም ወዲህ ኢዜና ፖሊሱ ክትትል ላይ ናቸው። ምንም ፍንጭ ባያገኙም ከአንድ ኮንቲነር ወደ ሌላኛው ሲያልፉ ኢዜ አህመድ ኦስማን እዚህ ነህ እያለች ትጠይቃለች። በጉዟቸውም ብዙ ኮንቲነሮች እንዳለፉ ከአንድ ኮንቲነር ጋር ሲደርሱ ግን ቆሙ። ኮንቲነሩ ሲገቡ ባዩት ነገር ተደናግጠዋል። ኮንቲነሩን በሰው የተሞላ ነበር። ከዛም ብሶ ልክ እንደዚህ ቀደሙ በቤት ዕቃዎች የተሞላ ነበር። ከሁሉም በላይ ግን የሚያስደንቀው ያ በፎቶና በድምፅ ቅጅ የሚያውቁት ሰው ከነዛ ሰዎች መካከል ነበር። ኢዜም ወደ ሰዎቹ ቀርባ ስለ ሁሉ ነገር ታስረዳቸዋለች። ስለ ድምፁ፣ ስለ ፎቶውና ይህንን ሁሉ የሰማውን ባለማመን ስሜት አብሮት ከነበሩት ሰዎች ጋር ይተቃቀፋል። ተስፋ በመቁረጥ ስሜት እንደነበሩና ያንን አማራጭ ካሰቃቂ መርከብ ለመውጣት የተጠቀሙበት ለአንዴና ለመጨረሻ ጊዜ እንደነበር ያስረዳል። ከብዙ ጭንቀትና ሰቆቃ ነፃ እንዳወጣቸውም ይገልጻል። አህመድ አክሎም በዚህ ኮንቴነር ውስጥ የነበሩት ህገወጥ ፍልሰተኞች እንደሆኑና እሱና ወዳጆቹ ለብዙ ዓመታት የኖሩ ቢሆንም በበላይ አሰሪ አለቆቻቸው በሚደርስባቸው ስቃይና እንግልት ለአመፃ እንዲነሳሱ እንዳደረጋቸው ብሎም ለዚህ አይነት ሁኔታ መቀስቀስ ምክንያቱ እኔ እንደሆንኩ ነው የሚታሰበው። ለዚህም በማሰብ በሐሰት የታሰሩትን ቤተሰቦችንና ጓደኞችን የድምፅ መልእክቴን ጨምሮ ሰው አግኝቶት የሚረዳን ከሆነ በሚል በዚህ ኮንቴነር አሳፍሬ መርከብ ላይ እንደተደረገ እውነታውን እንቆቅልሹን ይገልጥ ጀመር። ይደንቃል። በእርግጥም በ October 2024 ዩሮፖል ከ34 የአውሮፓ ሀገራት ባካሄደው ጥልቅ ምርመራ ከ600 በላይ ህገወጥ የሰው አዘዋዋሪዎች ተጠርጣሪዎችን በቁጥጥር ስር እንዳዋል አሳውቋል። ወደ ታሪካችን ስንመለስ ፖሊሱ ቀጠል አድርገው ህገወጥ አዘዋዋሪ ወንጀለኞች በባህር ዳር በሚገኙ ጠባቂዎች ቁጥጥር ስር እንዳሉ ለነ ኢዜና ነፍስ አድን ቡድናቸው ይነግራቸዋል። የደስደስ ፎቶ ከተነሱና ቀኑን ካከበሩ በኋላ መርከባቸው ቅርብ ወዳለችው ከተማ በ emergency ክልል ውስጥ በማድረግ ለጀልባዋም ለፍልሰተኞቹም ክብካቤ ማድረግ ጀመሩ። የነገሩን ግርምት ጫሪነት የተሰሙት መገናኛ ብዙሃን ዜናውን ሀገር አቀፍ ለማድረግ ብዙ ጊዜ አልወሰደባቸውም። ኢዜም የዚህ ሁሉ ነገር አካል በመሆኗ እየተደነቀችና እየተገረመች ከተማ ሁሉንም ነገር እንደ ኃላፊነት በመውሰዱ እርካታ ተሰምቷታል። ከዚያም ወደ ቤቷ ትመለሳለች። እናም ውድ ተመልካቾቻችን፣ ስጋት ሆኖ የሚገኘውን ይህንን ጉዳይ እልባት መስጠቱ ከእያንዳንዳችን ከግል በሚደረግ አስተዋጽኦ ይጀምራል። በዋናነት ስለዚህ ነገር ማህበረሰቡን፣ ታናናሽ እህትና ወንድሞቻችን ከፍ ሲልም በዙሪያችን ያሉ ወገኖቻችን ስለ ጉዳዩ አስከፊነት በማስረዳት የበኩላችንን እንወጣ እንላለን። ለአሁን የነበረንን የባህር ጠላቂዎች ጀብድ የተሞላበት ስራና ታሪክ እንዲህ ባለ መልኩ አጋራናችሁ። በቀጣይ ሁሉን አካታች በሆኑና የሁላችንም ጓሮ ሊነኩ በሚችሉ አጃይብ በሚያሰኙ ታሪኮች እስከምንገናኝ ደህና ሰንብቱ።